ሰላም ጤና ይስጥልን። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ ከሰኔ 10 እስከ 15 ድረስ ባሉት የስራ ቀናት ለ168 አባላት ከ141 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ የአባላትን ግንዛቤ ለማሳደግ ከአባላት ጋር የግንዛቤ ማስጨበጫ ውይይት አካሂዷል። ከዜናዎቹ ጋር ሁሉ ሀገራት አብራችሁ ቆይታ አደርጋለሁ። ከኛ ጋር ሆኑ። አዋጭ ከሰኔ 10 እስከ 15 ባሉት የስራ ቀናት ለ168 አባላት ከ141 ሚሊዮን ብር በላይ ብድር መስጠቱን አስታውቋል። ህብረት ስራ ማህበሩ በየሳምንቱ ለአባላት የሚሰጠው የብድር መጠን እየጨመረ መሆኑም ተገልጿል። አዋጭ ባሳለፍነው ሳምንት ከሰኔ 10 እስከ 15 ድረስ ባሉት የስራ ቀናት ለማህበራዊ፣ ለንግድ ስራ ማስፋፊያ፣ ለቤት መግዣና መስሪያ እንዲሁም ማደሻ፣ ለቤት መኪናና ለንግድ መኪና ግዢ አገልግሎት የሚውል በድምሩ ለ168 አባላት ከ141 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ተናግረዋል።
ከሰኔ 10 እስከ 15 በነበረው ጊዜ ውስጥ 168 አባላት 141 ሚሊዮን 400 ሺህ ብር ብድር መውሰዳቸውን ለማሳወቅ ነው። ምናልባት ይሄ የብድር መጠን በየተሰራጨበት የብድር አይነቶች ስንመለከት የንግድ መኪና ብድር ትልቁን ድርሻ ይይዛል። ከብድሩን ከወሰዱት 168 አባላት መካከል በአባላት ብዛት 39 ሰዎች ናቸው። በብር ወደ 85 ሚሊዮን ነው። በአጠቃላይ ከተሰጠው ብድር ውስጥ ወደ 60% አካባቢ ነው። ከዛ በመቀጠል የመደበኛ ብድር የምንለው በአባላት ብዛት ትልቁን መጠን የያዘው ነው። ይሄ 106 አባላት 27 ሚሊዮን ወይም 19% መውሰድ ችሏል። ቀጥሎ የቤት መኪና ነው። በአባላት ብዛት 10 በብር መጠን ወደ 20 ሚሊዮን በአጠቃላይ ከተሰራጨው ብድር ውስጥ 15% ድርሻ አላቸው። ሌሎቹም በዚሁ መሰረት የሚቀጥለውን ደረጃ ይይዛሉ። በየጊዜው እንግዲህ ለአባላቶቻችን የምናሰራጨው የብድር መጠን እየጨመረ ነው ያለውና አባላቶቻችን የሚያስፈልጓቸውን መረጃዎች በየጊዜው የቅርንጫፍ ጽሕፈት ቤት ሰራተኞቻችን በሚሰጧችሁ ወይም በሚያደርጉላችሁ እገዛ መሰረት የሚያስፈልጓችሁን ሰነዶች እያሟላችሁ እየቀረባችሁ ብድራችሁን መውሰድ የምትችሉ መሆኑን እንገልጻለን።
አቶ ዳባ አክለውም የሰኔ ወር የብድር ተመዝጋቢ አባላትን በተመለከተ የብድር ጠያቂ አባላትን ሰነድ በማጣራት በሚፈልጉት ጊዜ ውስጥ ብድሩ እንዲደርስላቸው እየሰራ ነው ያሉ ሲሆን አባላትንም ብድር ለመጠየቅ በአግባቡ ቁጠባቸውን የመቆጠብ ግዴታ እንዳለባቸው አሳስበዋል።
የሰኔ ወር የብድር ምዝገባ ከሰኔ 6 እስከ 12 ይሆናል ተብሎ በታወጀው መሰረት ብድሩን የምትፈልጉ አባላቶቻችን በየሚቀርባቸው ቅርንጫፎች እንደየተዘጋጃችሁበት የብድር አይነትና መጠን ብድሩን አመልክታችኋልና የብድር ሰነዶቻችሁ እየተተነተኑ አሁን በምትፈልጉት ወቅት ላይ እንዲደርስላችሁ ጥረት እናደርጋለን። አንድ ያስተዋልነው ችግር ቢኖር ምናልባት አባላቶች እንደ ቅሬታም እያነሳችሁ ስለሆነ በተከታታይ መቆጠብ አለመቻላችሁ የህብረት ስራ ማህበር አባላቶች በየጊዜው እንዲቆጥቡ ነው የሚጠበቀው። ይሄ የብድር ምዝገባ ተከታታይነት ባለው መልኩ ይቀጥላልና በዚህ ምዝገባ እድሉን ያላገኛችሁ አባላቶችም ሆናችሁ ወደፊት በሚቀጥለው schedule ለመጠቀም እየተዘጋጃችሁ ያላችሁ አባላቶች ተመሳሳይ አይነት ችግር እንዳያጋጥማችሁ በየጊዜው በተለያዩ ቴክኖሎጂዎችን በ mobile banking ወዘተ በመጠቀም ብድራችሁን እየቆጠባችሁ ባንክም የቆጠባችሁበትን ደብተር እየወሰዳችሁ እያስመዘገባችሁ በንቃት ህብረት ስራ ማህበራችሁን እየተከታተላችሁ ከህብረት ስራ ማህበሩ ጋር እየተነጋገራችሁ የብድር ተጠቃሚ እንድትሆኑ ነው ምኞታችን።
አዋጭ የአባላቱን ግንዛቤ ለማሳደግ ከአባላት ጋር የሚያደርገውን ውይይት አጠናክሮ ቀጥሏል። ህብረት ስራ ማህበሩ የአባላትን ግንዛቤ ለማስፋትና የህብረት ስራ ማህበር ትርጉምና ምንነት፣ የህብረት ስራ ታሪካዊ አመጣጥና እድገትን ከሀገር እስከ ዓለም አቀፍ ደረጃ እንዲሁም የህብረት ስራ ማህበርና የሌሎች የንግድ ተቋማት ያላቸውን ልዩነት በሚመለከት የህብረት ስራ ማህበሩ የአባላት ትምህርትና ስልጠና ባለሙያዎች ለአባላት ስልጠና ሰጥተዋል። በመሆኑም በአዲስ አበባ ከተማ በጀሞ ቅርንጫፍ ቢሮ እንዲሁም በሲዳማ ብሔራዊ ክልል በሐዋሳ ቅርንጫፍ ቢሮ ተገልጋይ ከሆኑ ከ299 በላይ ነባርና አዳዲስ አባላት ጋር የግንዛቤ ማስጨበጫ ውይይት አካሂዷል። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።